ግሳንግሱን ያልጣለ ብቃቱን አሰለለ። በዮንጆ ወረዳ ውስጥ ያሉ ብዙ ሰዎች ጥሩ ዋናተኛ ነበሩ። አንድ ጊዜ ይህን ቦታ አቋርጦ የሚያልፈው የሺያን ወንዝ እጅግ ሞላ። ጥቂት ሰዎች በትንሽ ጀልባ ላይ ተሳፍረው ወንዙን በማቋረጥ ላይ ነበሩ። ወንዙ መሃል እንደደረሱ አደጋ ገጠማቸው። ጀልባዋ ተገልብጣ መስመጥ ጀመረች። ተሳፋሪዎች ሁሉ ወደ ወንዙ ዘለው ወደ ተቃራኒው ዳርቻ ለመዋኘት ይጥሩ ጀመር። ከእነዚህ ሰዎች ውስጥ አንዱ እጅግ የታወቀ ዋናተኛ ነበር። ለመዋኘት ከፍተኛ ጥረት ሲያደርግ ይታያል፣ ግን ዋናው በጣም ዝግተኛ ነበር። ቀስ በቀስም ከለማጅ ዋናተኛውም ጭምር ኋላ ይቀር ጀመር። አብረውት የነበሩ ሰዎች ይህ ሰው ምን እንደነካው ስላላወቁ ግራ ተጋቡ። ለምንድን ነው ይህን ያክል የምታዘግመው? አለው አብሮት ከነበሩት አንዱ። አንተ ከእኛ የተሻልክ ዋናተኛ ነበርክ እኮ። አይ፣ እጅግ ብዙ ዝርዝር ሳንቲሞችን የያዘ ኮረጆ ወገቤ ላይ አስሬያለሁ። ሳንቲሙ በጣም ይከብዳል። ለዚያ ነው። ለምን አትጥላቸውም ታዲያ? አለው ጓደኛው። ሰውየው በፊቱ ላይ የስቃይ ምልክት እየታየበት ጭንቅላቱን በእንቢታ ነቅንቆ ዋናውን ቀጠለ። ከጥቂት ደቂቃዎች በኋላ ሌሎች ሰዎች ሁሉ ወንዙ ዳርቻ ደርሰው መዳናቸውን ሲያረጋግጡ ይህ ሰው ብቻ በታላቅ ስቃይ እየዋኘ ነው። ብርታቱም ተስፋውም በፍጥነት እየከዳው እንደሆነ ያስታውቃል። አሁን በወንዙ ዳርቻ ቆመው የሚያዩት ጓደኞቹ ሐሳብ ገባቸው። ራሳቸው በመከራ ነው የተሻገሩት። ጥሩ ዋናተኛ አይደሉም። ምን ያድርጉ? በፈጠረ ገንዘብህን ጣለው ብለው ጮኹ። ጅል አትሁን፣ በፈጠረ ሰጥመህ የምትሞት ከሆነ የገንዘቡ ጥቅም ምንድን ነው? ጣለው ሲሉ ጮኹ። ታላቁ ዋናተኛ እንደገና ራሱን ነቀነቀ። ከጥቂት ጊዜ በኋላ ሰጥሞ ሬሳው በወንዙ ቁልቁል ሲገፋ ታየ። ገንዘቡ ከበድኑም አልተላቀቀም። እንደዚህ ዋናተኛ ምናልባትም ታላቅ ሕልም ጸንሶ ታላቅ ችሎታም ይዞ የተሸከመው ግሳንግስ የጉዞ እንቅፋት ሆኖበት በኑሮ ፈረሰኛ ተበልቶ የቀረ ስንት ይሆን? ተላቀቅ፣ በፈጠረ ተላቀቅ ጀግናው።
እንድትኖርባት ነው ዓለምን የሠራት፣ በእርሷ ውጣ ግባ ተመላለስባት እንጂ አትጠላለፍ በክፉ ነገር። የእግዚአብሔር ለእግዚአብሔር የቄሳር ለቄሳር፣ ያቃተን ንገረው ጌታ ቸር ወዳጅ ነው። ስትበረታ ብቻ አይደል የኔ ነህ የሚለው፣ በትሕትናና በተዋረደ መንፈስ ሆነ
እንዲህ በል።